ዛሬ ወዳደግኩባት መንደር አዳማ እየሄድኩ ነው። ከ20 ዓመት በፊት አንድ ባለሱቅ ነበር፣ ሬድዋን ይባላል። Cash ልገዛም ሲሄድ ዱቤ አምጣ ተብዬም ስላክ ፊቱን ሳያጠቁር ሁሌም ፈገግ ብሎ አስተናግዶኛል። ከ20 ዓመት በኋላ ዛሬ እዚህ ደርሼ ላገኘው እሄዳለሁ። ሲያየኝ የሚያውቀኝ ይመስላችኋል? ቢያውቀኝም ባያውቀኝም ራሴን አስተዋውቀዋለሁ። በመጨረሻም አሁን በዚህ ሰዓት ከሬድዋን ዱቤ የወሰዱ ሰዎች ካሉ ለአምስት ሰዎች ዱቤያቸው ሙሉ ለሙሉ እከፍልላቸዋለሁ። ደውሎ ዱቤው ተከፍሏል ብሎ ሲነግራቸው ምን ይሰማቸው ይሆን? ትላንትና በታናሽነት ያልናቀኝም ባለሱቅ ዛሬ ላከብረው ተዘጋጅቻለሁ። እናቴም ስጦታ አዘጋጅታለታለች፣ እሱንም አበረክትለታለሁ። ጉዞ ወደ አዳማ።
ቶፊክ።
ወይ።
የ10 ብር ስኳርና የ15 ብር ቡና አለ። እሺ፣ እናቴ በኋላ እልክልሃለሁ ብላለች።
እሺ፣ ላክልኝ እንዳትረሺው ብሎሻል በላት። እሺ።
እንደምን አለ፣ እንደምን አለ፣ እንዴ ከየት ተገኘ እባክህ?
ጋሽ ሬድዋን እንዴት ነህ?
እንዴት ነህ? ሰላም ነው? እንዴት ነህ? ከየት ተገኘ እባክህ?
አንተ ምንም ያው ነገር አልተለወጥክም።
አንተ አልተለወጥኩም አይደለ?
አላረጀህም።
እዛው ነኝ አይደለ? በቃ አለማርጀት አይሻልም እንዴ ታዲያ?
ኧረ በስመ አብ ይገርማል። ታስታውሰኛለህ?
አንተን እሸቱን እዚህ ያደግከውን አብረን ያደግነውን የኖርነውን እንዴ ነው?
ያው ሰው ሲርቅ ይረሳልና አይደለ? በጣም ህፃን ነበርኩ አይደል?
አዎ አውቃለሁ።
አሁን already ዩቲዩብ ላይ አይተኸኝ ታውቃለህ?
ዩቲዩብ ላይ አልከታተልም ብዙ።
ምንም አይተኸኝ አታውቅም?
ኢቢኤስ ላይ በፊት።
ኢቢኤስ ላይ።
ኢቢኤስ ላይ።
Okay፣ ኢቢኤስ እያሉ ታይ ነበር።
አዎ።
ዛሬ የመጣሁበት ዓላማ ምን መሰል? ልጅ እያለሁ እንግዲህ ትዝ ይለኛል በጣም ብዙ ጊዜ ዱቤ ለመውሰድም cash ለመግዛትም እላካለሁ አንተ ጋር እና ያው በዱቤም ሲሆን በ cash ም ሲሆን ፊትህን አታጠቁርም። በጣም ደስ እያለ ፈገግ እያልክ ነው የምታስተናግደኝ። ያንን ነገር አልረሳውም በውስጤ እና ያው የሰው መጨረሻው አይታወቅም።
እውነት ነው።
ወደኋላ መለስ ብዬ ሳስብ ምን አይነት ልብ ቢኖረው ነው፣ ምን አይነት ጥሩ ሰው ቢሆን ነው ሬድዋን ያኔ እንደዛ ፊቱን ሳያጠቁር ደስ እያለው በዱቤም ሲያስተናግደን የነበረው ብዬ አንደኛ ላመሰግን ነው።
በጣም ደስ ይላል።
እጅግ በጣም ነው የማመሰግንህ። ያው የኢትዮጵያ ኢኮኖሚ ይታወቃል። እንዳንተ አይነት ደጋግ ባለሱቆች ባይኖሩ በጣም ብዙ ሰው ይቸገራል ብዬ አስባለሁ፣ እስከ መራብ ድረስ ማለት ነው። እና አሁንም በእውነት በዱቤም ይሁን ተቸግረውም ተበድረውም ብዙ ሰዎች ያንን ቀን እያሳለፉት ነው ብዬ አስባለሁ። ቆይ እስቲ አንድ ጥያቄ ልጠይቅህ። አንተ መስፈርት ምን ነበር ያኔ ዱቤ ለሰው ለመስጠት ምን እንደምታየው?
ለመርዳት ነው በብዛት ነው።
እውነት?
እውነት ነው። እኔ የማደርገው ይሄንን ነበረ። እንደውም እየወሰዱ ራሱ መክፈል ሳይችሉ ቀርተው እንደገና ተመልሶ ይጠይቁኛል። አሁንም እሰጣቸዋለሁ። እቤት ድረስ ይፈልገኝ የመጣ ልጅ አለ። እንደውም ትልቅ ደረጃ ላይ ደርሶ በጣም ጎበዝ ተማሪ ነበረ። ፓይለት ሆኖ እንደውም ሲፈልገኝ የመጣ ቤት ድረስ የሚገርም ነገር በእውነት እውነቴን ነው የምልህ። እና ደስ ይልሃል። ከምንም በላይ ያው መልካምነት ነው፣ ተሰጥኦ ነው።
ትክክል።
በዚህ መልኩ ማለት በጣም ደስ ይላል።
ዱቤውን የሚያስቀሩ ሰዎች የሉም? አቅም ከብዷቸው
አሉ። ያው ደስተኛ ማትሆንበትም ምክንያት ይሄም ነው እኮ፣ ሰው ተቸግሮ ወስዶ ባገኘ ሰዓት ቢመልስልህ አንተ ደስተኛ ትሆናለህ።
ትክክል።
አንደኛ ችግሩን አስወግደህለታል። በተጨማሪም ደግሞ ዝምድና ነው የምታተርፈው። ነገር ግን ሁሉም ሰው አንድ አይነት አይደለም። ዛሬ ወስዶ ከነገ ወዲያ በዚህ መንገድ የማያልፍ አለ፣ በዛኛው መንገድ የሚያልፍ አለ። አንተ ገንዘብህን ብቻ አይደለም ሰውየውንም ታጣለህ። ይህ ነገር ይሰማሃል። አንተ ለሌላ ጊዜ ደግሞ ያንን እንዳታደርግ እንድትቆጠብ የሚያደርጉህም ሰዎችም አሉ።
ቸግረው በቃ እሱ ነው።
አዎ።
ሌላ ጥያቄ አለኝ ሬድዋን፣ ዱቤ የሚሰጠውና ዱቤ የማይሰጠው ምን አይነት ሰው ነው?
ወስዶ እንደሚመልስልህ እርግጠኛ ከሆንክ ምንም አይነት የፊት መለወጥ ሳታሳይ ትሰጠዋለህ።
በምን እርግጠኛ ትሆናለህ?
ትሞክረዋለህ። አነስ ያለ ገንዘብ ትሰጠውና ታማኝ ነው አይደለም የሚለው በዚህ ትለካዋለህ።
Test ታደርገዋለህ። እሺ።
ያንን ይመልሳል። ከዛ ከፍ ያለ ትሰጠዋለህ። አሁንም በዚህ መልኩ ለብዙ ጊዜ ካየኸው በኋላ የፈለገውን ያህል እንድትሰጠው ያው ያስገድድሃል።
ገቢ ባይኖረው አንድ ሰው ትሰጠዋለህ?
የምትረዳውም ሰው አይነት አለው አይደለ? አንዳንዱ ለደባል ነገሮች ሊጠይቅህ ይችላል። ለእንደዚህ አይነት አንተ ፈቃደኛ አትሆንም በፍጹም። አንደኛ ያንተን ገንዘብ እንደሚያጠፋው እያወቅ፣ እንደማይመልስልህ እያወቅ አንተ ለመስጠት ፈቃደኛ አትሆንም። ነገር ግን ወስደው ተጠቅመው ሊመልሱልህ የሚችሉ ሰዎችን እርግጠኛ ከሆንክ ምንም አይነት ሳታመነታ እንድሰጥ ያስገድደዋል።
ዱቤ መስጠት ለባለሱቅ ይጠቅመዋል?
ዱቤ መስጠት እንዳልኩ ነው። የሚወስደው ሰው ታማኝ ከሆነ ሊጠቀም ይችላል። ያው ከሚሰጠው እቃ ላይ የሆነች ነገር ማግኘቱ አይቀርም በሚመልስለት ጊዜ። ነገር ግን ያው ይዞ የሚጠፋ ከሆነ
ልክ ዱቤ ሊወስዱ ሲሉ ሰዎች የሚያሳዩትን ባህሪ እስኪ ንገረኝ። ቤት የምትገዙ ሰዎች ይሄን ስሙኝ፣ ሌሎቻችሁ አሳልፉኝና ታሪኩን አዳምጡት። ቤት የሚገዛ ሰው አምስት ነገሮችን ሊያጤን ይገባዋል። አምስተኛው ወሳኝ ነው። አንደኛ፣ የሻጩ ታማኝነት። ኢትዮ ቤስት ሪል ስቴትን የገነባው በልስቲ ትሬዲንግ ቢዝነስ ውስጥ ከ50 ዓመት በላይ ቆይቷል። ፋብሪካ ተክሏል፣ ሪል ስቴት ሰርቷል፣ አስመጪና ላኪም ነው። በዛ ላይ ሙሉ ክፍያ ለሚከፍሉ ሰዎች ዛሬውኑ ስም ሊያዞርላቸው ለእያንዳንዱ ቤት ካርታ አዘጋጅቷል። ሁለተኛ፣ ጥራት። ኢትዮ ቤስት ሪል ስቴት እየተገነባ ያለበት ጥራት በአይን የሚታይ በእጅ የሚዳሰስ ነው። ሶስተኛ፣ ስፍራ። ቦሌ እንደ ዘንድሮ አምሮባት አያውቅም። ከዋናው የቦሌ መንገድ ቦሌ ማተሚያ ጀርባ የተገነባው ኢትዮ ቤስት ሪል ስቴት ለአየር መንገድ ቅርብ ነው። ዙሪያውን እጅግ የለማ ነው። አራተኛ፣ ዋጋ። አካባቢው ዲፕሎማቶች፣ የሀገር መሪዎች፣ የትልልቅ NGO ኃላፊዎች፣ ብዙ ባለሀብቶች የሚገዙበት የሚከራዩበት ስፍራ እንደመሆኑ አንድ አፓርታማ ከ3500 ዶላር ጀምሮ እየተከራየ ነው። ቢያከራዩት መልሰው ቢሸጡት አዋጭነቱ ዛሬ ይታወቃል። አምስተኛውና ዋናው ነገር ደግሞ ጎረቤት ነው። እኔ ሰባተኛ ፎቅ ላይ ቤት ገዝቻለሁ። ስትመጡ ጎረቤት እንሆናለን። በ0975 44 44 41 ወይም 42 አሁን መደወል ትችላላችሁ። ከ54 ቤቶች 32 ቀርተዋል። የወቅቱን የውጭ ምንዛሪ አስመልክቶ ምክንያታዊ ዋጋ አዘጋጅተናል። አሁን የምትደውሉበት ሰዓት ነው። ኢትዮ ቤስት ሪል ስቴት።
ዱቤ ለመውሰድ ሲመጣ ያው ልስልስ ብሎ ነው የሚቀርበው። ያለውን ችግሩን ተናግሮ አንተን ለማሳመን ይሞክራል።
እኔ ታዘብኩት አሁን ዱቤ ልወስድ ስመጣ ድሮ ገዢዎች ካሉ እኔ አልጠይቅም። መጀመሪያ አስቀድማቸዋለሁ። Shame ስለሚይዘኝ ገዝተው እስከሚሄዱ ድረስ እቆማለሁ። ምን ፈልገህ ነው ስትለኝ ችግር የለም እነሱን አስተናግዳቸው ነው የምለው። ይሄ የሁሉም ዱቤ ወሳጅ ባህሪ ነው ወይስ የኔ ብቻ ባህሪ ነበር?
ልምድ የሌላቸው ወሳጆች ናቸው ይህን ባህሪ የሚያሳዩት። ያው ማንም ሰው በኢኮኖሚ ዝቅተኛ ነው ተብሎ እንዳይገመት ነው። ለዚህ ነው እንደ ሚስጥር የሚያየው።
ሰዎች ዱቤ ሊወስዱ ሲሉ የሚደብራቸው ነገር ምንድን ነው?
ዱቤ ተጠቃሚ ናቸው መባልን ላይፈልጉ ይችላሉ።
ሰጪውስ የሚደብረው ምን ሲሆን?
ሰጪው ምናልባት ላይመለስልኝ ይችላል የሚል ነው።
እንግዲህ ያው ልጅ እያለሁ ከ mother ጋር የአባታችን ጡረታ 300 ብር ነበረ እና ብዙ ጊዜ እኔ ደስ የሚለኝ ያንን 300 ብር ተቀብላ አንተ ጋር ለመክፈል ስንመጣ መዝገብ ወጥቶ በቃ ተሰርዞ ምናምን፣ ከዛ እንደ አዲስ ደግሞ ዱቤ ትወስዳለች። ያንን ትከፍል ወይም cash ትወስዳለች። ዱቄት፣ ፓስታ፣ መኮረኒ፣ ዘይት ምናምን፣ ለእኔም ራሱ ብስኩት ይወሰድልኛል። የደሞዝ ቀን ማለት ነው። ዘይት አምጣ እባላለሁ። የ50 ሳንቲም በእንደዚህ እየሰፈራችሁ ነበር የምትሸጡት የዛን ጊዜ በዚህ በሰርዲን።
ታስታውሳለህ ማለት ነው።
ትዝ ይለኛል። ሸፌ የሆነ ክብ ነገር አለ። እንደዚህ አድርጋችሁ የስሙኒ ዘይት ምናምን ወስድ ነበር።
ነበረ።
እንደው ከፍተኛው እስከ ስንት ብር ድረስ ሰው ዱቤ ይወስዳል?
እስከ 200 ብር፣ 300 ብር፣ በቃ እስከ ግፋ ቢል በቃ አንተ እርግጠኛ እንደሚከፍል እርግጠኛ የሆንክ ሰው ያን ያህል ይሰጥ ነበር፣ ይወስድ ነበረ ሰው።
ከእናቶችና ከወጣቶች የወሰደውን ዱቤ በቃ ሳያዛንፍ ወይም በታማኝነት የሚከፍለው በአብዛኛው የትኛው group?
ትላልቅ ሰዎች ናቸው። ያው ለወጣቱ የምሰጠው ያው በስራ ያውጣህ ነው። ወጣትም ሆነ ወጣት ስለሆነ ብቻ ሳይሆን ከትልቅ ሰው የበለጠ በጣም በጣም ታማኝ የሆኑም አሉ። በዛው መልኩ በጣም ሁሉም አንድ አይነት አይደለም።
አሁን ዱቤ ባይኖር ምን ችግር ይፈጠራል?
የዛሬን ውሎ መሸፈን ስላልቻለ ነው አንተ ጋር የሚመጣው። ያንን ወስዶ ካልበላ ነገን ማለፍ አይችልም። ጥቅሙ ለወሳጁ እሱ ነው። ለሰጪው ደግሞ ምንድነው? ያው መልካምነት ነው። ወዳጅን ታፈራበታለህ።
ቶፊቅ ጋር እንግዲህ ዱቤ የወሰዱ ሰዎች ካሉ በአንተ ስም አሁን ላይም የተወሰኑ ሰዎችን ብከፍል ደስ ይለኛል፣ የድሮውን በማሰብ።
መልካም ጋሽ ቶፊቅ፣ እስቲ ና እስቲ እባክህ እንደው ዱቤ የወሰዱ ሰዎችን
ገባን እንግዲህ ይሄ የአንድ ምን ምን ለመስቷል?
አንድ ሰው ነው። ይሄ አንድ ሰው ነው።
ለምሳሌ ምንድን ነው የሚለው የመጀመሪያ? ላይተር፣ ክብሪት፣ ሻማ፣ ጨው፣ መንጎ። መንጎ ምንድን ነው?
ማንጎ ነው።
ማንጎ ጁሱ ነው።
ሚሪንዳ፣ እንጀራ፣ ዳቦ፣ ቃሪያ፣ ክኖር ነው ካልሲ፣ የታክሲ ነው።
ክኖር፣
የታክሲም ዱቤ ይወሰዳል 20 ብር። እንጀራ፣ ዳቦ፣ ሙዝ፣ ጁስ፣ ሚሪንዳ፣ ሎሚ፣ ካርድ፣ እንቁላል። Wow! ይሄ ምንድን ነው? 636 ብር ነው። ይሄ ተደምሮ ነው። ይሞላል ግን 1000።
አይ ከዚህ አይደለም።
አሃ ገና ሌላ page አለ። Okay ሁሴን።
አዎ እነሱ ችግር የለም አቅም አላቸው።
አቅም አላቸው።
ምን ልስጣችሁ?
አቅም የሌለው ነው እነዚህ።
ዕቃ ፈልጋችሁ ነው?
አሃ አቅም የሌላቸው ሰዎች ለብቻ ነው የጻፍከው። አሃ ስንት ብር ነው እነዚህ?
እነዚህ 500 ብር ነው፣ 600 ብር፣ 700 ብር፣ 500 ብር።
በጣም ግሩም። በቃ የእነዚህ ሰዎች እኔ ከፍለዋለሁ አሁን እንደ እግዚአብሔር ፍቃድ።
እሺ።
የስንት ሰው ነው? አምስት ሰው። ይሄንን 2800 ብር ከፍላለሁ። ሌላው ምን ማድረግ እንችላለን? 1500 1500 ለእያንዳንዳቸው ደግሞ እሰጥሃለሁ መጥተው እንዲወስዱበት ማለት ነው።
እሺ።
እቃ ሲፈልጉ ደውለህ ብትነግራቸውም ትችላለህ።
ምን ያህል ጊዜ ሆነ አንተ ሰባ ገባ?
አዲስ አበባ ከገባሁ 2001 የገባሁ ነኝ።
2001 ነው።
16 15 ዓመት ማለት
ነው? ነው አይደል? የት አካባቢ ነው?
እኔ አሁን ያለሁት ሀያት አካባቢ ነው።
ሀያት አካባቢ ነው።
አዎ፣ ግን አሁን እግዚአብሔር ይመስገን ቦሌ ላይ ቤት ገዝተናልና እዛ ልንገባ ነው።
ነው ደስ ይላል።
Real estate ነው።
Real estate።
አዎ፣ ገና ገና ነው። ያው 8 ወር አንድ ዓመት ይችላል።
Mother የት ነው ያለችው?
Mother እዚሁ ነች። By the way gift ይዤ መጥቻለሁ። መጽሐፍ ጽፋለች Mother።
ማ? ኧረ እባክህ የሚገርም ነው።
አዎ። መጽሐፍ አሳትማለች። እሱ መጽሐፉን እሰጥሃለሁ።
ነው አይደለ? ደስ ይላል።
Hello፣ እንዴት ዋሉ እማማ?
እግዚአብሔር ይመስገን።
እማማ ዱቤ ተከፍሎታል።
ምን?
ዱቤው ተከፍሎታል።
ማለት ማን የከፈለው?
እቃ መጥቶ መውሰድ ይችላሉ እማማ።
እከፍላለሁ እኮ ሰሞኑ እግሬን ተሰብሬ ጉሊትም አልወጣሁም። ለ3 ቀን እድል ስጠኝ ተውፊቅዬ፣ እከፍላለሁ። ልጄም ድምጿ ስለጠፋብኝ ነው እኮ ዝም ያልኩ።
እኮ የሚፈልጉትን እቃ መውሰድ ይችላሉ ነው ያልኩት። በጎ የሚሰሩ ድርጅት ብሩን ከፍሎታል።
ውይ እሺ እሺ ልጄ፣ እግዚአብሔር ተቀዶ የሚያፈሰውን ይዝጋላችሁ፣ ክፉ ነገር አይንካችሁ፣ እድሜና ጤና ይስጣችሁ። እቺ 3 ቀን እያለቀስኩ ነበር ከሰል መግዣ አጥቼ። ተውፊቅዬ አንተን አለማስቸገር ብዬ በውሃ እያራስኩኝ ድርቆሽ ነበር ምበላ። ለምለም እንጀራ ይስጣችሁ።
ጨረስና?
አዎ።
እኛ ብሩን ለአንተ transfer እናደርጋለን። የፈለጉትን ይውሰዱ። እሺ፣ ችግር የለም።
አይ
ሬድዋን እጅግ በጣም ከልብ ነው የማመሰግነው።
እሺ፣ እኔም እንደዛው።
እንግዲህ በሰፊው ደግሞ ቦሌ ቤት ስገባ ጋብዛለሁ። ምርቃቱ።
እሺ እሺ እሺ።
አመሰግናለሁ።
እሺ፣ ሰላም ሁኑ።
እግዚአብሔር ያክብርልኝ። እሺ አባት፣ በጣም ደስ የሚል ጊዜ አሳልፈናል። ወደኋላ መለስ ብለን ሁላችንም የድሮ ጎረቤቶቻችንን ያደግንበት ሰፈር ያሉ የተቸገሩ ሰዎችን በማሰብ ለአዲስ ዓመት ቢያንስ ከዕዳ ነፃ ሆነው አዲሱን ዓመት እንዲቀላቀሉ የቻልነውን ያህል ዱቤያቸውን እንክፈልላቸው ለማለት ነው ይህን show ያዘጋጀ ነው። ለሬድዋን እንግዲህ mother የላከችው ስጦታ አለ። እሱ መጽሐፏ ነው። Thank you ብላ የ mother መጽሐፍ ነው። አሪፍ አሪፍ ታሪኮች፣ አጫጭር ልቦለዶች ነው የጻፈችው። አዎ፣ አሁን አዲስ ሶስተኛ መጽሐፍ እያሳተመች ስለሆነ ይሄ ሁለተኛው ነው።
በጣም ደስ ይላል።
አዎ፣ ስጦታ አበርክታለች።
አመሰግናለሁ ወለልኝ።
እሺ አባቴ።
አመሰግናለሁ።
በጣም እሷም አመስግናለች። የክፉ ቀኔን አመሰግናለሁ ብላለች።
በጣም ደስ ይላል። በጣም አመሰግናለሁ።
እግዚአብሔር ሰላሙን እሺ።
አመሰግናለሁ። ሰላም ሁኑ።
ሰላም ነው ማይ፣ እንዴት ነሽ?
እጅግ በጣም እናመሰግናለን። ያው ቀላል አይደለም። እዚህ ስራ ፈተን ባለንበት ወቅት ላይ መጥቶ እንደዚህ እዳችንን አቃሎ እንደገና በዚህ ክረምት ስራ ፈተን ቁጭ ብለናል። እጅግ በጣም እናመሰግናለን።
በእውነት ከሰማይ እግዚአብሔር እድሜውን ያስረዝመው። ይህን ያሰበ እግዚአብሔር ያስብለት። ለድሃ እንዳሰበው እግዚአብሔር ያሳድገው።
በጣም ቸግሮኝ ነበርና ሰሞኑን በእውነት በጣም ዘይት የሚያጣውበት ሰዓት ነበረ። በጣም አመሰግናለሁ። አላህ ይስጣቸው።
ብዙዎች ከፍለው ተጋፍተው እዚህ ድረስ መጥተው የተማሩትን የዩቲዩብ ትምህርት አዲስ ዩቲዩብ ከፍተን በነፃ ጭነነዋል። ቤታችሁ ሆናችሁ በነፃ ተማሩ። አስደናቂ መንፈሳዊና የበጎ አድራጎት ቪዲዮዎችን ዶንኪ በጎ የሚል አዲስ ዩቲዩብ ቻናል ከፍተን መጫን ጀምረናል። ዶንኪ በጎንም subscribe አድርጉት። The Patriot የተሰኘ አዲስ show ልንጀምር በዝግጅት ላይ ነን። ውጭ ሀገር ኖረው ነገር ግን የተደላደለ ህይወታቸውን ትተው ወደ ኢትዮጵያ መጥተው invest ያደረጉና ኢትዮጵያ ውስጥ እየሰሩ ለብዙዎች የስራ ዕድል የፈጠሩ ጀግኖችን የምታውቁ ከሆነ እዚህ ስር ባለው link ጠቁሙን። ልጄ ናፈቀኝ የሚል አዲስ show ጀምረናል። በውጭ ሀገር ለምትኖሩ ኢትዮጵያ ውስጥ ልጆቻችሁ ካሉና ከናፈቋችሁ በ9115 ብትደውሉ አሊያም እዚህ ስር ባለው link ብትመዘገቡ ጥርት ባለ ቀረጻ የምትሹትን ሲያደርጉ እናሳያችኋለን። በዶንኪ Freelance ባላችሁበት ሆናችሁ ከዶንኪ ቲዩብ ጋር መስራት ከፈለጋችሁ፣ 5 ዓመትና ከዛ በላይ የስራ ልምድ ካላችሁ፣ ካሜራማኖች፣ ኤዲተሮች፣ ፕሮዲውሰሮች፣ production ማናጀሮች፣ አዳዲስ ለምንከፍታቸው የዩቲዩብ ቻናሎች ከእኛ ጋር መስራት ትችላላችሁ። በ9115 ደውሉ። በአጠቃላይ ለማንኛውም የዶንኪ ቲዩብ ፍላጎታችሁ እዚህ ስር ያለውን link ስትጫኑት ሁሉንም ጥርት አድርጎ ያሳያችኋል። ከጳጉሜ 1 እስከ 3 ቦሌ በሚገኘው የኢትዮ ቤስት ህንፃ እኔ ኮሜዲያን እሸቱ የማስጎብኘት ስራ ስለምሰራ በዕለቱ ተገኝታችሁ ህንፃውን እንድትጎበኙ በፍቅር እጋብዛችኋለሁ።